በ2017 በጀት ዓመት በፓርቲው አባላት ተሳትፎ የተከናወኑ ተግባራት፣ የብልጽግና ፓርቲ የስነ ምግባር ኮሚሽን የቁጥጥርና የክትትል የስራ እንቅስቃሴዎችና መሰል ተግባራት የተገመገመበት መድረክ ነው። የ2018 ዓ.ም ዋና ዋና ግቦች ለማሳካት አባላት ግንባር ቀደም በመሆን ዝግጅት የሚያደርጉበትም መድረክ ነው። የሲዳማ ክልል ርዕሰ መስተዳድርና የፓርቲው ስራ አስፈጻሚ ኮሚቴ አባል አቶ ደስታ ሌዳሞ በማጠቃለያ መድረክ ተገኝተው እንደተናገሩት የክልሉን ሕዝብ የኑሮ ሁኔታ ለማሻሻል በተከናወኑ ተግባራት ውጤት ተመዝግቧል ብለዋል። በተለይ በቅንጅት በተሰሩ የልማት ትሩፋት ስራዎች ተጨባጭ ለውጥ ማምጣት ተችሏል ይላሉ።
ብልጽግና ፓርቲ የህዝብ ፓርቲ ነው። በህዝብ ፍላጎት የተመሰረተ ፓርቲ ነው። ለህዝብ የሚሰራ ፓርቲ ነው። በሀገራችን የህዝቦቻችን ፍላጎቶች የሆኑ መሰረታዊ በሆኑ ጉዳዮች ላይ አተኩሮ የሚሰራ ነው። ድህነትን ታሪክ በማድረግ ብልጽግና ማረጋገጥ ተልዕኮ ያለው በመሆኑ እነዚህን ሊያሳኩ የሚችሉ ስራዎች እንደ ሲዳማ ክልል የተሰሩበት ነው። ዋና ዋና ድህነት መቅረፊያ የሆኑ አጀንዳዎች የተሳኩበት አመት ነው ብሎ መውሰድ ይቻላል። የድህነት መቅረፊያ ከሆኑት ውስጥ አንደኛው የሌማት ትሩፋት ስራ ነው። ይሄ ስራ ሁሉም ቤት የሚደርስና ሁሉም የክልላችን ነዋሪ ሊሰራውም የሚችል፣ ሊጠቀምበት የሚችል፣ ከተጠቀመበት ደግሞ ከድህነት ሊያወጣው የሚችል እምቅ አቅም ያለው ስራ ነው።
የክልሉን ሁለንተናዊ የልማት ተጠቃሚነትን ለማረጋገጥ የተጀመሩ የልማት ኢኒሼቲቮች ውጤታማ እንደሆኑም ነው አቶ ደስታ ሌዳሞ የተናገሩት።
የግብርና የእርሻ initiative ብለን ያልነው፣ የእንስሳት initiative፣ የጤና፣ የትምህርት፣ የቱሪዝም፣ የዲጂታል ኢኮኖሚ፣ የሲዳማን ተጨባጭ ሁኔታ፣ ከዚህ ውጪ የአስቻይ ሁኔታዎች ደግሞ አሉ። መሰረተ ልማትን በማስፋፋት ፈጣን እድገት የማረጋገጥና የህዝብ ደስተኝነትን ማረጋገጥ የሚሉ በርካታ ቁም ነገሮች ያሉት initiative ኦች ናቸው። እነዚህንም ህዝብን በማወያየት፣ በማሳወቅ፣ በማሰልጠን ህዝቡ በባለቤትነት እንዲተገብረው የተደረገበት፣ እነዚህ initiative ኦች ተጨባጭ ለውጥ እያመጡ ያሉበትና ዋና ዓላማቸው ድህነትን መቅረፍ ነው።
በ2018 በጀት ዓመት መልካም ተሞክሮችን በማስፋት የክልሉን ሕዝብ የልማት ተጠቃሚ ለማድረግ የአባላት ተሳትፎ ወሳኝ እንደሆነ የጠቆሙት ርዕሰ መስተዳድሩ የብልጽግና ጉዞ እንዳይሳካ የሚጥሩ አካላት ከድርጊታቸው ሊቆጠቡ ይገባል ሲሉም አሳስበዋል።
አንዳንድ እንደ ሀገርም የምናያቸው የብልጽግና ጉዞ እንዳይሳካ የህዝብ አጀንዳ አጀንዳቸው ሆነው ሳይሆን የግል ጥቅማቸውን በማስቀደም አደናቃፊ ሚና የሚጫወቱ አካላት አሉ። እነዚህ አካላት እንደ ሲዳማ ክልልም ቢሆን በዚህ በድህረ እውነታ ሚዲያ ዓለም የራሳቸው ተገዳዳሪ የሆነ ተልእኮና እንቅስቃሴ አላቸው። እነዚህንም በመግታት።
የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል አቶ አብርሃም ማርሻሎ በበኩላቸው በ2017 በጀት ዓመት የህዝቡን የልማት ጥያቄና የመልካም አስተዳደር ችግሮችን ለመፍታት በቅንጅት በተሰሩ ስራዎች ስኬት ማምጣት ተችሏል ብለዋል።
ብዙ የልማትና የመልካም አስተዳደር ችግሮችን ለመፍታት በጥረት ነው እየተሰራ የነበረው። ስንገመግመው በስኬት የተጠናቀቀበት ዓመት ነው ብሎ መውሰድ ይቻላል። ብዙ እቅዶቻችን የተሳኩበት፣ ብዙ ግቦቻችን የተሳኩበት፣ ልናሳካ ያስቀመጥናቸው አንዱ ጠንካራ ፓርቲ የመመስረት ግብ ነው ጥለን የነበር ነው። ስለዚህ ይሄ ጠንካራ ፓርቲ የሚመሰረተው በአባላት ጥንካሬ ነው። ይሄ የሀሳብ አንድነት ያለው፣ በሀገራዊ አንድነት ላይ የሚግባባ አባል ህዝብ እንዲፈጠር የማድረግና ሄዶ ሄዶ ጠንካራ ሀገር የመገንባቱ ትልም ነው ያለው። ይሄ ስራ በጥሩ ሁኔታ እየሄደ ነው ያለው። የኢኮኖሚ ግንባታ ግባችን በፓርቲ መሪነት፣ በመንግስት አስፈጻሚነት የሚሳኩ፣ ህብረተሰቡን በማሳተፍ የሚሰሩ የልማት ግቦች ብዙዎቹ የተሳኩ ናቸው፣ የተፈጸሙ ናቸው። ይሄ በአባላትና በደጋፊዎች እንደዚሁም በአጠቃላይ ህብረተሰቡ ተሳትፎ የተሳካ ነው እየመጣ ያለው።
የክልሉን ህዝብ የኢኮኖሚ አቅም ለማጎልበት በተሰሩ ስራዎች የህብረተሰቡ የገቢ አቅም ማሳደግ ተችሏልም ብለዋል።
ስለዚህ ይሄን ለማሳካት በዚህ ዓመት በያዝነው መንገድ እያንዳንዱን ቤተሰብ የመድረስ ግብ አስቀምጠን ነው ይሄድ ነው። ጥሩ ተሳክቷል ብለን ነው። የቀረውን 2018 ከዚህ በላይ ከፍ አድርገን መስራት አለብን ብለን ግብ ተቀምጧል። እሱ 2018 የሚገመገመው ነው። የ2017ቱ በተሳካ ሁኔታ ተፈጽሟል።
የሲዳማ ክልል የሰላም ቀጠና ከመሆኑ ጋር ተያይዞ የተጀመሩ የልማት ስራዎችን አጠናክሮ ለማስቀጠል በጋራ መረባረብ እንደሚገባ አቶ አብርሃም ማርሻሎ አሳስበዋል። በመድረኩ የተሻለ አፈጻጸም ላስመዘገቡ አደረጃጀቶች እውቅና ተሰጥቷቸዋል።